ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ሰላም ነኝ። እንኳን ለአዲሱ ዓመት በሰላም አደረሳችሁ በመላ ዓለም ላይ ያላችሁ ኢትዮጵያኖች፣ ኤርትራኖች እያልኩኝ እንግዲህ ዛሬ ደግሞ እዚህ ጋር የምታዩትን ለማዲያት ለቆዳ የሚሆን በቀላሉ በቤታችን የምናዘጋጀው ማዲያትን በአንድ ሳምንት የአንድ እህታችን የማዲያቷን በአንድ ሳምንት ያጠፋላትን ህይወት እዚህ ጋር እንደምታዩት ማዲያት አፍንጫዋ ላይ ጉንጯ ላይ ነበረና treat እያደረኳት በአንድ ሳምንት አጥፍቶላታል። እናንተም እንግዲህ እንደሷ እንድትጠቀሙ ማየት ማመን ነውና እንግዲህ የምትጠቀሙበትን ዘዴ እዚህ ላይ ሰርቻለሁኝ። አብረን እንከታተል። እንግዲህ እንደምታዩት እዚህ ጋር የ green tea ወይም ደግሞ አረንጓዴ ሻይ በሱፐር ማርኬቶች ውስጥ በብዙ ቦታ ይገኛል። አረንጓዴ ሻይ አሁን እንግዲህ የተጠቀምኩትኝ ሁለቱን የሻይ bag፣ ሁለቱን አረንጓዴ tea በ2-3 ሾርባ ማንኪያ ውሃ፣ የፈላ ውሃ እጨምርበታለሁ ማለት ነው። እንደገና ደግሞ እንዲሁም አረንጓዴ tea ለሰውነትን ለመቀነስ ክብደትን ለመቀነስ በጣም ይጠቅማል። እኔ አሁን በጣም ጠቅሞኛል። ሰሞኑን ኢትዮጵያ ይሄንን በቦርሳዬ እየወሰድኩኝ በሚሄድበት ቦታ ሁሉ አረንጓዴ ሻይን እየተጠቀምኩኝ ኪሎዬ በጣም ቀንሷል። በእውነት ለውጥ አለኝ። ለንደን ስመለስ በጣም ብዙ ኪሎ ቀንሼ እንደመመለስ እርግጠኛ ነኝ። አሁን ብዙ ለውጥ አግኝቼበታለሁ። እስቲ እናንተም ተጠቀሙት። ይኸው አረንጓዴውን ሻይ በቀን ሁለቴ ነው የምጠጣው። በጣም ተስማምቶኛል። Light ነት ይሰማኛል። እጄ ሁሉ እጄ ያቺ ድንቡሼ እጅ እንኳን የምታዋት ከሳ ብላ ቆዳዬ ሁሉ መሸብሸብ ጀምሯል። ባይገርማችሁ ያው ስትከሱ ቆዳችሁ ሸብሸብ ይል የለም እና እጄ ላይ ሁሉ ለውጥ አይቼበታለሁኝ። ኪሎን በጣም ይቀንሳል። አረንጓዴ tea ተጠቀሙት። በማር ብትፈልጉ በማር መጠቀማችሁ የሚጠቅማችሁ ለምንድን ነው? ማር ያው በቀን ሁለቴ ሲሆን በቀን አንዴ ማር የአንድ የቡና ማንኪያ ወይም ግማሽ የሾርባ ማንኪያ ማር ጋር ብትጠቀሙ energy ይሰጣችኋል። ሁለተኛ ነገር ጥሩ ነው ማር specially ጉንፋን እንዳይዛችሁ አንዳንድ ነገር ይከላከልልናልና ማር በቀን አንድ ጊዜ ብንጠቀም ጥሩ ነው ብዬ አስባለሁ። እኔ በማር አንድ ጊዜ እጠቀማለሁ። ሌላውን ያለ ማር ነው የምጠጣው። እና አረንጓዴ ሻይ ክብደቴን እየቀነሰልኝ ነው ውዶቼ። አሁን እዚህ ጋር የምታዩት እንግዲህ ሁለቱን የ tea bag ለቆዳችን የምናዘጋጀው በደንብ እንጨምቀዋለን። ለአንድ ለ5 ደቂቃ ውሃው የፈላ ውሃ ውስጥ እንደዚህ ነክረን እናቆየዋለን። ለምን የአረንጓዴውን ሻይ የአረንጓዴውን ቅጠል በሙሉ ጥቅሙን እንዲወስድልን ውሃው ማለት ነው። በደንብ ዘፍዝፈን ጭምቅ አድርገን በእጃችን ማውጣት ይቻላል ማለት በእጃችሁ በደንብ ጭመቁት ከ tea bag ኡ ላይ ውሃውን ጁሱን ማለት ነው። አሁን እንግዲህ የምጠቀመው ይሄንን ውሃውን ነው። እንግዲህ እንደዚህ ጭምቅ አድርጌ በደንብ አውጣዋለሁ። አሁን በመቀጠል እንግዲህ ይሄንን የሻይ ጭማቂ በ banana ወይም በሙዝ እንዴት እንደማዘጋጀው እንዴት እንደሚጠቅም እንደምታውቁት ሙዝ ለቆዳ በጣም ቆንጆ ነው። አሁን ሙዙን አንድ 4-5 slice ጨምሬ በደንብ አድርጌ በእጃችሁ ብትፈልጉ በ blender በደንብ ትመቱታላችሁ። እኔ በቀላሉ ላሳያችሁ ስለፈለግኩኝ እዚህ ላላችሁ ኢትዮጵያ ለምትኖሩ በቀላሉ መጠቀም ይሻላልና አሁን በእጄ እንዴት አድርጌ እንደምደባልቀው በእጄ ጭምቅ ሁለቱን በደንብ እናዋህደዋለን። እሽት አድርገንና የሆነ በቃ እንደ ክሬም ነገር ይሆናል። አያችሁት? አሁን እንግዲህ ይሄ ሙዙና አረንጓዴው ሻይ ነው ማለት ነው። በደንብ እንመታውና ሙዙና አረንጓዴውን ሻይ በደንብ ድብልቅልቅ እናደርገዋለን። እኔ blender አልተጠቀምኩም። ያው በቀላሉ ዘዴ ልጠቀም እንደነገርኳችሁ ቢድሩሽ እህታችን እኛ ቤት ለረጅም ጊዜ አብራን የኖረች እህታችን ናት። እሷ በማዲያት ፊቷ፣ ጉንጯ ላይ፣ አፍንጫዋ ላይ ማዲያት ነበርና ሰሞኑን በዚህ treatment እንዴት እንዳጠፋውላት የፊቱን ደግሞ እናያለን ማለት ነው። ይሄኛው ለቆዳችን ለማንኛውም ቆዳ፣ ለእጃችን፣ ለፊታችን ይሄንን ተቀብተን ለግማሽ ሰዓት ለአንድ ሰዓት ቆይተን በውሃ ብቻ ስንለቀለቀው ፊታችን በጣም ይለሰልሳል። ቆንጆ ለቆዳ የሚሆን treatment ነው። ተጠቀሙት። እኔ ለእጄ ትንሽ እጄ dry የሆነ ሰሞኑ ያው እንደምታውቁት ኢትዮጵያ busy ነኝና ብዙ ቦታ የሚሄድባቸው ቦታዎች አሉ። ብዙ ቦታ በመሄድ ያው አየሩ ያው ዝናባማም ቢሆን አየሩ treat ቆዳችንን ካላደረግን ቆዳችን ይለወጣል፣ ይደርቃል እና በቀላሉ በቤታችን treatment ማድረግ አለብን ማለት ነው። እኔ እንደምታውቁት ሰንፌ ብዙ treatment አላደረግኩም። ኢትዮጵያ ከመጣሁ ቆዳዬ መድረቅ ነገርና በጣም ከርደድ የማለት ነገር አይቼበታለሁኝ። አሁን እንግዲህ ይህንን የ banana የሙዙንና እንትን ተጠቅሜያለሁ ማለት ነው። ለስለስ ማለት ጀምሮልኛል። ይኸው እንግዲህ ሻይንም እጠጣለሁኝ። ይሄ green tea ይህንን ነው የምትገዙት። የ green tea የትም ቦታ ታገኛላችሁ። በቀላሉ በቤታችን ጤናችንን፣ ክብደታችንን ለመቀነስ፣ ቆዳችንን ጤንነት ለመጠበቅ በጣም ይረዳናል ማለት ነው። ያያችሁት ይህንን እንግዲህ ፊታችሁን ብትፈልጉ እጃችሁን፣ እግራችሁን እንደዚህ በዚህ ዘዴ በሙዙና በአረንጓዴው ሻይ መጠቀምና ቆዳችንን treat ማድረግ እንችላለን ማለት ነው። በቀን በቀን ብትጠቀሙት ችግር የለም። በሳምንት ሁለቴ ሶስቴ የምትጠቀሙት ጥሩ ነው። ይሄንን ተጠቅማችሁ ስትጨርሱ ግማሽ ሰዓት ወይ አንድ ሰዓት ቆይታችሁ በውሃ ብቻ ተለቅልቃችሁ moisturizing ክሬማችሁን ወዲያው እጃችሁንም ይሁን እግራችሁን ፊታችሁን ወዲያው ተቀቡ ማለት ነው። አሁን እንግዲህ ይኸው እንዴት እንደሚቀባ እያሳየኋችሁ ነው። ስትቀቡት ራሱ ልስልስ ነው የሚላችሁ። የጤንነት ስሜት ቆዳችሁ የጤናማ ስሜት ይሰማችኋል። እንደገና ቤታችን ስንውል እንደዚህ እንደዚህ ነገሮችን እየተቀባን ስራችንን የቤት ስራችንን መስራት እንችላለን። Cook ማድረግ እንችላለን። እንግዲህ moisturizing ለእጄ የተጠቀምኩት አቪኖ ክሬምን ነው የተጠቀምኩት። አቪኖ ካገኛችሁ አገኛችሁ፣ ካላገኛችሁ ቫዝሊንም ግሪሲሊንም ያገኛችሁት የ moisturizing cream ይሆናል ማለት ነው። እናንተ ባላችሁ ግን ወዲያው ታጥባችሁ በውሃ ወዲያው ቅባት መቀባት አለባችሁ፣ ቆዳችሁ እንዳይደርቅ እርጥቡን እያለ ወዲያው ቅብትብትብት አድርጋችሁ treat እንደዚህ ቆዳችንን ማድረግ ይቻላል ማለት ነው። አያችሁት እንዴት ልስልስ እንደሚል ቆዳችን treatment ካገኘ ወዲያው የመመለስና የማማር የመለስለስ ባህሪው ከፍተኛ ነውና treat እናድርግ ቆዳችንን ነው የምለው። አሁን ይሄ የተረፋችሁን ለአንድ ለሶስት ቀን ማስቀመጥ ትችላላችሁ። አሁን ደግሞ እዚህ ጋር ማሳያችሁ የማዲያቱን የምሰራው ደግሞ እንግዲህ በተሻለ ሁኔታ ይህንኑ የሙዙንና የአረንጓዴውን ሻይ ጭማቂ አንድ ላይ አደረግና ማር አንድ የቡና ማንኪያ የሚሆን ማር ጨመርኩኝ። እናንተ መጠኑ ማሩን ሩብም ማንኪያ ማድረግ ትችላላችሁ። ማሩ እንዳላችሁ መጠን ይወስነዋል። ከዛ ብሬ እደባልቀዋለሁ ማለት ነው። የተጠቀምኩት 2 የሾርባ ማንኪያ የባናናና የአረንጓዴውን ሻይ ነው። ከዛ ላይ አንድ የቡና ማንኪያ የሚሆን ማር ጨመርኩኝ። በመቀጠል እርድ፣ እዚህ ሀገር ያገኘሁት እርድ ባይገርማችሁ እንደዚህ ቀዩን እርድ ነው፣ ቤት ውስጥ የተዘጋጀ እርድ ቀላ ይላል። እንደ ለንደን ቢጫ አይደለምና ትንሽ ቀላ የሚል ባህሪ ያለው እሱን እርድ ነው የተጠቀምኩትኝ። አሁን እርዱን በደንብ እንደባልቀዋለን። ማሩን፣ እርዱን፣ ባናናውንና አረንጓዴውን ሻይ ማለት ነው በደንብ ደባልቀን ከጨረስን በኋላ እንደዚህ በምናስቀምጥበት ዕቃ አስቀምጠን ይሄንን ለ3 ቀን ለ4 ቀን treat ራሳችንን በዚህ ማድረግ እንችላለን። ይሄ አሁን ማለት ለፊታችን ነው። ለፊታችን ማዲያቱ ያለበት ቦታ ላይ በስሱ ትቀቡታላችሁ ማለት ነው። እና ቀብታችሁ ሙሉ ቀን መዋል ትችላላችሁ። ምንም ችግር አያመጣም። 30 ደቂቃም አንድ ሰዓትም ማቆየት ይቻላል ማለት ነው። እንደዚህ እያደረጋችሁ ቆዳችሁን ማዲያታችሁን treat አድርጋችሁ ለውጥ ታዩበታላችሁ። እንግዲህ እንደነገርኳችሁ ቢድሩሽን ይኸው እንግዲህ በደንብ ቀብቻታለሁ።
ወደድሽው ቢድሩሽ?
ያንን ያዘጋጀሁትን ለሳምንት ያህል የተጠቀመችው።
በቃ ሰሞኑን ፊትሽ ሁሉ አማረ አይደለ?
በሳምንት ውስጥ ጉንጯ ላይ አፍንጫዋ ላይ ያለውን ማዲያት በደንብ አፍስዞላታል።
በስመ አብ። Treatment ኡን የሰሞኑ የበቀደሙንም ወደሽዋል።
እንግዲህ treatment ኡን ትቀጥላለች ማለት ነው።
እሱኛውም
በጣም አዝናለች። አንቺ ስትሄጂ ይሄንን treatment እንዴት ነው ማድረገው፣
ስትታጠቢ ቀለል ይልሻል አይደለ? ከተቀባሽ በኋላ
ማን ነው የሚያዘጋጀው፣ ሰንፋለሁ ብላ የእውነት እንደውም ቢድሩሽ አልቅሳለች፣
በጣም ጥሩ ነው። ለእኔ ራሱ ተቀየረብኝ ፊትሽ እንዴ ወዝሽ ሁሉ በስመ
በጣም በጣም እንዴ።
አዝናለች።
አብ።
እንግዲህ አሁን ይህንን treatment እንደዚህ እንቀባታለን።
እንዲህ በቀላሉ በቤታችሁ አየሽ ማሳመር ትችላላችሁ። ገንዘብ አይጠይቅም አይደለ? በቤታችን በምናገኘው በቀላሉ ቆዳችንን እንደዚህ ማሳመር ይቻላል። አሁን ቢድሩሽ ከአሁን በኋላ መቼም ብዙ ነገር እንደምትጠቀሚ ነው አይደል?
ቤታችን ባለው ነገር። አዎ በጣም። ያው ስትሄጂ ብዙ ነገር ስትሄጂ ያው የሚቀባ ምናምን የለም።
እኔ ስሄድማ በቃ አንቺ እኮ አሁን አውቀሸዋል ምን ምን እንደሚያስፈልግሽ። ያው ደግሞ ቪዲዮ እያየሽ ትከታተያለሽ አይደል? አሁን ይሄንን ለስንት ደቂቃ ነው? ለ half an hour 30 ደቂቃ ትቆይና እንደ በቀደሙ ትጥብ ትይዋለሽ። ከዛ moisturizing cream ሽን ትቀቢያለሽ። ከ30 ደቂቃ በኋላ ደግሞ ታጥበሽ እናየዋለን።
ማዲያቴ ሁሉ ጠፍቷል። እዚህ አካባቢ ነበረ።
ፈዘዝ ብሎልሻል።
ፈዘዝ ብሏል። አሁን ጠፍቷል።
ወደሽዋል። ይሄኛው
አዎ በጣም አሪፍ ነው። ተጠቀሙት ነው የምለው። ሌላም በቤታችሁ ባለ ነገር ምንም ወጪ ሳታፈጁ ተጠቀሙ።
ቢድሩሽ እንግዲህ ለውጥሽ ይኸው ከግማሽ ሰዓት በኋላ ታጥበሽው moisturizing ተቀብተሽ ለውጥሽ እንዴት ነው እስቲ? በጣም ለውጥ ያለው ይመስላል። የት የት ጋር ነበር ማዲያትሽ?
እዚህ ሶስት ቦታ ማለት ነው።
አሁን ለውጥሽን አየሽ በመስታወት?
አሁን አሪፍ ለውጥ ነው ያለው።
ተለውጦልሻል በጣም አይደል?
አዎ።
በጣም ደስ የሚል ነው።